ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
ይህ አዋዜ ሰበር ነው። መልካሙ ነገር የአሜሪካው ፕሬዚደንት ዶናልድ ትራምፕ ከሩሲያው ኃያል ፕሬዚደንት ቭላዲሚር ፑቲን ጋር በቀጥታ ተነጋግሬያለሁ ማለታቸው ነው በስልክ። መጥፎ ዜና የራሽያ ምክትል ውጭ ጉዳይ ሚኒስትር ዛሬ ሰኞ ያሉት ነው። የዩክሬን ጦርነትን የሚያቆም አንዳች እልባት እውን ከመሆኑ በፊት ሁሉም የፕሬዚደንት ቭላዲሚር ፑቲን ቅድመ ሁኔታዎች መሟላት አለባቸው ነው ያሉት። ለመሆኑ ቅድመ ሁኔታዎቹ ምንድን ናቸው የሚል ካለም በዚሁ በያዝነው ወር መባቻ ላይ ራሳቸው ፕሬዚደንት ቭላዲሚር ፑቲን አንድ በአንድ አቅርበዋል። ዩክሬን የኔቶ አባል እሆናለሁ የሚለውን ምኞቷን እርም ማለት አለባት። አሁን ራሽያ በአብዛኛው ከምትቆጣጠራቸው ግዛቶቿ አራት ግዛቶች ጠቅላ መውጣት አለባት። አሜሪካና ምዕራባውያን መረዳት ያለባቸው አሉም የሩሲያው ምክትል ውጭ ጉዳይ ሚኒስትር ራይብኮቭ በአጽንኦት የራሽያ ፕሬዚደንት ቅድመ ሁኔታዎች ሁሉ መሟላት እንዳለባቸው ነው ብለዋል። ዶናልድ ትራምፕ በአንድ ጀንበር ዕድሜ እፈታዋለሁ ያሉት ጦርነት እንዲህ ካለ ግድግዳ ጋር ተላትሟል። እንዲህ እንዲህ እያለም ጦርነቱ ሦስተኛ ዓመቱን ለማክበር ካሁን በኋላ 10 ቀን ብቻ ቀርቶታል። ሞስኮ ራሳቸው ፑቲንም ሆነ ምክትል ውጭ ጉዳይ ሚኒስትራቸው ወይም ሌሎች ባለሥልጣኖች በአጽንኦት የሚያስገነዝቡት ዘሎ የሚገባበት ድርድር እንደሌለ ነው። ከፌብርዋሪ 24 2022 አንድ ቀን በፊት ዶነትስክና ሉሃንስክ ግዛቶቿ ወይም በአንድ ቃል ዶንባስ በተሰኘ ምስራቃዊ ግዛቷ ውስጥ ከነበሩባት ውጊያዎች በስተቀረ ሙሉ ኬርሶንና ዛፖሪዥያ በእጇ የነበሩት ዩክሬን አሁን ከ3 ዓመት በኋላ ጠቅላላ ምስራቃዊ ግዛቷ ከሆነው ዶንባስ ማለትም ዶነትስክና ሉሃንስክ ግዛቶች ከሞላ ጎደል ከ90 በመቶውን አጥታለች። ዛፖሪዥያና ኬርሶንም 80% ከእጇ ወጥተዋል። ፕሬዚደንት ዶናልድ ትራምፕ እንደሚነግሩን እስካሁን 700 ሺህ ሰራዊቷን በሞት አጥታለች ዩክሬን። በጦርነቱ እነዚህን አራት ግዛቶች ጠቅለው በተጨባጭ የራሽያ ግዛት ላይ ለመለበጥ ዳር የደረሱት ፕሬዚደንት ቭላዲሚር ፑቲንም ቢሆኑ በዶናልድ ትራምፕ አሃዝ መሠረት 1 ሚሊዮን የራሽያ ወጣት ወታደሮችን ለሞት ገብረዋል። ራሽያ በሚሊየን ወታደሮች ሕይወት ቤዛነት ከአጠቃላይ ግቧ 20% ብቻ ቀርቷታል። ዩክሬን በአንጻሩ 700 ሺህ ወታደሮቿን ሕይወት መሥዋዕት አድርጋም የአራት ግዛቶቿን 80% ማጣት ብቻ ሳይሆን ከሩሲያ ጋር ማንኛውንም አይነት ሰላማዊ እልባት ለመድረስ ድርድር ለመቀመጥ ገና ቀሪዎቹን 20% ግዛቶች በፈቃደኝነት ለቃ እንሆ ብላ ማስረከብ አለባት። ወይም የመጣው ይምጣ ብላ በግንባር የተፋፋመውን የራሽያ ማጥቃት መቀልበስ አለባት። ዶናልድ ትራምፕ ከፕሬዚደንት ፑቲን ጋር በቀጥታ የተነጋገሩት ስንት ጊዜ እንደሆነ ለመግለጽ ባይወዱም ከአንድ ጊዜ በላይ ስለመሆኑ ግን ግልጽ ነው። ይህ ሆኖ ሳለ ራሽያ አንዱንም እውቅና ለመስጠት እስካሁን ድረስ አዎ አላለችም። የቤተ መንግሥት ቃል አቀባይ ዲሚትሪ ፔስኮቭ የጨመሩት መረጃም የለም። ለማረጋገጥም ሆነ ለማስተባበል የሚያስችል ግንዛቤ የለኝም ነው ያሉት። ይሁን እንጂ ለውጦች አሉ፣ ተራምደናል ማለታቸው የአሜሪካው ፕሬዚደንት ዶናልድ ትራምፕ ልብ ሊባል የሚገባ ነው። ግን የቱ ጋር ተራመዱ? ይህንን ትራምፕ ለማብራራት ጊዜው አይደለም ሲሉ አልፈውታል። የትራምፕ የዩክሬንና ራሽያ ልዩ መልእክተኛ ኬሎግ ሴማፋር ለተሰኘ የዜና አገልግሎት በሰጡት መግለጫ ቡድናቸው ሥራውን ከአጋሮችና ከኔቶ ጋር ተቀናጅቶ ለፕሬዚደንት ዶናልድ ትራምፕ የሰላም ዕቅድ ለማቅረብ እየተዘጋጀ ነው ብለዋል። ይህ በእንዲህ እንዳለ የቱርኩ ፕሬዚደንት ረሲፕ ኤርዶጋን ፕሬዚደንት ዶናልድ ትራምፕ ስለ ጋዛ ያቀረቡትን ዕቅድ ቁም ነገር ብሎ ማውራት ወይም እሱ ላይ ጊዜ ማጥፋት አያስፈልግም ብለዋል። የፕሬዚደንቱን የሪል ስቴት ዕቅድ ኤርዶጋን በጽዮናውያን አግባቢዎች ጫና እየተደረገ ነው ብለዋል። ድንጋይን ውሃ ለማጠጣት ከመሞከር የተለየ አይደለም ሲሉ የማይቻል መሆኑን ገልጸዋል። ጋዛዎችን ከዘላለማዊ መኖሪያቸው ሊያፈናቅል የሚችል ምንም ኃይል የለም ብለዋል ኤርዶጋን ዛሬ ለጋዜጠኞች በሰጡት መግለጫ።
አለም፣ አሁን እንግዲህ እያየን ያለነው እጅግ በጣም የሚገርም ነገር ነው። የዩክሬን ጦርነት ለምሳሌ በዶናልድ ትራምፕ ሀሳብ በ24 ሰዓት ውስጥ ይጠናቀቃል የተባለው ትንሽ ተስፋ ሰጪ ነበረ። ምክንያቱም ሁለቱ ፕሬዚዳንቶች ተገናኝተን እንነጋገራለን ሲሉ በእርግጥም ይሄ ነገር መፍትሄ ሊያመጣ ይችላል እያልን ነበር የምናስበው። አሁን ግን ምክትል የውጭ ጉዳይ ሚኒስትሩ እንዳስቀመጡት ስንመለከተው ነገሩ ምን ያህል ጦዟል ብለን እንድናስብ ያደርገናል። አለም፣
አሁን እንግዲህ ዶናልድ ትራምፕ ሰሞኑን እየነገሩን ያሉት ነገር እንቅስቃሴዎች አሉ ነው፣ ለውጦች አሉ ነው፣ እርምጃዎች አሉ ነው። እና ከነዚህ አንዱ በቅድሚያ አሁን የዩክሬን ፕሬዚደንት ያገኛሉ። በዘለንስኪ የሚመራ፣ በፕሬዚደንት ዘለንስኪ የሚመራ የልዑካን ቡድን ወደ አሜሪካ ይሄዳል እና ይሄ እና እሱን ተከትሎ ደግሞ ከፕሬዚደንት ቭላዲሚር ፑቲን ጋር የሚጠበቀው ድርድርም ቀጥታ ሁለቱ መሪዎች በተገኙበት ይካሄዳል ነው። አሁን እነዚህ ሁለቱ ጋር ለመምጣት ስራዎች መሰራት አለባቸው። ከራሽያ በኩል እንደሰማነው እነዚህ ቅድመ ሁኔታዎቼ ባልተሟሉበት ሁኔታ ልቀመጥበት የምችል ምንም ምክንያት የለም የሚል አቋም ነው ያላት። ስለዚህ አሁን ፕሬዚደንቱ ከአንዴም ብዙ ጊዜ ሁለት ሶስቴም ተነጋግረው ሊሆን ይችላል ከቭላዲሚር ፑቲን ጋር እና እነዚህ ጉዳዮች ሳይነሱ የሚቀሩ አይደሉም እና ተራምደናል የሚለውን ነገር መያዝ አለብን። ሌላው ግን ኬሎግ ከአሜሪካ አጋሮችና ወይም ደግሞ ከኔቶ ጋር አብረው በጋራ በመስራት የሰላም ሀሳብ ለዶናልድ ትራምፕ ለማቅረብ እየተዘጋጀን ነው ነው ያሉት። ይህ ጦርነት እንዴት ይቁም፣ በምን መልኩ በድርድር ይፈታ ለሚለው ዶናልድ ትራምፕ አንድ ወገን ናቸው፣ ራሽያ ሌላ ወገን ናት፣ ዋናዋ ወገን ነች። እንደገና ሌላ ሶስተኛ ወገንም ድምፁ አለ ማለት ነው በዚህ ጉዳይ ላይ አብሮ። ይሄ ምንድነው? ኔቶ ወይም ደግሞ የራሽያ የአውሮፓ አጋሮችም እዚህ ውስጥ የራሳቸው input እንዲኖር፣ የራሳቸው አስተዋጽኦ እንዲኖር ተደርጓል ማለት ነው። አሁን ኬሎግ እንደ አሜሪካ የራሽያና የዩክሬን ልዩ መልእክተኛ የመንግስታቸውን የሰላም እቅድ አላቸው። አሁን ይህንን የሰላም እቅድ ከኔቶ ጋር በመነጋገር በጋራ ወደ ጋራ ተለውጦ ለዶናልድ ትራምፕ ይቀርባል ነው ያሉት። ስለዚህ ሁኔታው ቀላል አይደለም። ይሁንና አሁን በተለይ በምዕራባውያን በአውሮፓውያኖች በኩል ያለው ፍራቻ Totally የዩክሬንን ችላ ብለው በአሁን በተጠቀሰው መንገድ ከራሽያ ጋር እና በሚደረግ ድርድር ዩክሬን ላይ ይህን ተቀበይ ብለው ሊጭኑባት ይችላሉ ተብሎ ይፈራል ዶናልድ ትራምፕ። ስለዚህ ማጠቃለል የሚቻል የሚመስለኝ አንደኛ ስለ ዩክሬን ደጋግመው ሲናገሩ የነበረው ዩክሬን ጦርነቱን ትናንት ብታቆም ይሻላት ነበር ነው። ለምን አሁንም ለምሳሌ ይሄንን ስናወራ መሬት ላይ በሚደረግ የእግረኛ ውጊያ በየጊዜው መሬት እየለቀቀች ነው ዩክሬን። ለምሳሌ ብዙ ጊዜ ከምናወራቸው ቁልፍ ከተሞች ራሽያ እየተዋጋች ከምትገኝባቸው ከዛሬ ነገ እጇ ገቡ ከምንላቸው ከተሞች አንዷ ቶረትስክ ራሽያ በእጄ ገብታለች ብላለች። ሌላው ቀርቶ ፖክሮቭስክ እንኳ አሁን ከ3 ኪሎ ሜትር ወርዳ 2 ኪሎ ሜትር ብቻ ቀርቷል። የጦርነቱን አስቸጋሪነት መገንዘብ ይቻላል። ስለዚህ በማንኛውም ሁኔታ መሬት ላይ እየተፈጠረ ባለው እውነታ ከሄድን ራሽያ ታጠቃለች፣ ዩክሬን ትከላከላለች፣ ራሽያ ትጠጋለች፣ ዩክሬን ታፈገፍጋለች። አሁን እዚህ ላይ ቆሞ ራሽያ አሁን መሬት ላይ ባለ ሁኔታ ይዋል ይደር እንጂ ሌላ 6 ወር 7 ወር ወይ 8 ወር ይፍጅ እንጂ ወይም አንድ ዓመት ይፍጅ እንጂ ቢሆንም አሁን ባለው በሰው ኃይል አቅርቦት፣ በመሳሪያ ውጊያው ላይ ባለ ተነሳሽነት በብዙ ነገሮች ራሽያ የበላይነት ይዛለች መሬት ላይ። ስለዚህ አሁን ይሄ የሰላም እቅድ ቢስተጓጎልና ጦርነቱ ለሌላ አንድ ዓመት ቢራዘም ያ የሚቀጥለው አንድ ዓመት ራሽያን የቀሩትን ግዛቶች በእጇ የምታስገባበት አድርጋ ነው የምታስበው አሁን ካለው trend። በዚህ ሂደት ውስጥ ግን ሰው ይሞታል፣ ቁስ ይወድማል። ከዛም በላይ ብዙ ከተሞች ሊወድሙ ደግሞ ይችላሉ። እንደምታውቀው እያንዳንዱን ከተማ ራሽያ ማረከች ማለት የጦርነቱ ባህሪ ዩክሬኖች የመጨረሻዋ ህቅታ ደረጃ ሲደርሱ ነው የሚወጡት። አየህ፣ በቁማቸው ከተማቸውን አብረው አስወድመው ነው የሚወጡት። ለምን? የእነሱ ፖሊሲ strategically ተቆጣጥረው ሊያድኑት እንደማይችሉ ያውቃሉ። ለምን? በሰው ኃይልም ሆነ በመሳሪያም ሆነ በውጊያ ተነሳሽነት ከጠላታቸው ጋር የሚመጡንበት ሁኔታ አይደለም አሁን ያሉት። ግን ይሄም ማሳያው ምንድን ነው? ጠላት እነሱ እንደሚያቀርቡት በየቀኑ 2,000ና 3,000 ሰዎች ለማስፈጀት ለማጣት ዝግጁ ነው ነው የሚሉት። የሰው ኃይል የማቅረብ 30 40 ጥቃቶች ያደርጋል በ24 ሰዓት ውስጥ ነው የሚሉት። ስለዚህ አሁን አንድ ያላቸው advantage እነሱ የሚናገሩት ብዙ ወታደር ግን እናጠፋበታለን ነው። አየህ፣ በዚህ ስሜትና በዚህ ኃይል ቦታዎቹን ለማጥቃት ለመቆጣጠር ከፍተኛ ውጊያ ሲፈጽም፣ እነሱ ደግሞ በሰው ደረጃ በሰው ሕይወት ደረጃ እኛ more እየገደልነው ነው ይላሉ። ብቸኛ እርካታቸው ቢኖር ይሄ ብቻ ነው። ስለዚህ አሁን የራሽያ የቀሩትን 20% ዶኔትስክና ሉሃንስክ ላይ ይሄን አይሞላም፣ 10% እንኳ አይሆንም። እነዚህን ለቃ ያለ ጦርነት ዩክሬን ለቃ ካልወጣች በስተቀረ ለድርድር አልቀመጥም ነው አንድ። አየህ፣ ስለዚህ አሁን ዶናልድ ትራምፕ እዚህ ውስጥ ነው ትልቅ ሚና የሚጫወቱት። ለምሳሌ ሌላው የራሽያ ቅድመ ሁኔታ የኔቶ አባል የመሆን ambition ኗን፣ ምኞቷን፣ ህልሟን እርም ማለት አለባት ነው። ይሄ በአጠቃላይ ዘለንስኪን ቆመው አይናቸው እያየ ሀገራቸው ላይ መዓት እንዲወርድ ያደረጉ ግራዚያኒ ነው የሚሆኑት። ለማንም የሚያስተላልፉት ታሪክ የላቸውም። ያንን ሀገር የዛን ሁሉ ህይወት፣ ተቋማት፣ ከተሞች፣ ኢኮኖሚ ከመሬት በላይ ከመሬት በታች ሁሉንም አሳልፈው ሰጥተው ነው እዚህ ግቢያ ውጊያ ውስጥ የገቡት። ቢያንስ የኔቶ አባል ማድረግ አለባቸው ሀገራቸውን ቢያንስ። አየህ፣ ይሄ ሊሆን በማይችልበት ሁኔታ እንዴት ሆኖ ነው በዘለንስኪ ቦታ ሆነ ልትቀበል የምትችለው? የእስካሁን ውድመት፣ የእስካሁን እጦት፣ እነ ክሬሚያ ሄደው እነ ኬርሶንን ቀሪዎቹን ሰተ እንዳለ ዶንባስ፣ ማንኛውም ሀገር አራት ጎን አለው አይደለም? ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ። Totally ምስራቅ የሚባል side አይኖራትም ዩክሬን። እንደዚህ አይነት ከዚህ በፊትም ደግሞ እንደዚህ rare earth የምትላቸው፣ ይሄ የከፍተኛ የማዕድን የምትላቸውን 50% የያዘ ነው። ይሄ አሁን እምጠራለህ።
አሁን ወደ ሩሲያ የተጠቃለሉት መሬቶችና ማዕድናቶች ብቻ አይደለም። ዩክሬን ከዚህ በኋላ ለአሜሪካ በማዕድን እንድትከፍል ተጠይቃለች። ስለዚህ እጇ ላይ ያሉ ማዕድኖች እንኳን የእሷ የማይሆኑበት ሁኔታዎች እየተፈጠሩ ነው።
No፣ እሱ ማለት ኮንትራት ነው እኮ። እሱ ማለት ቢዝነስ ነው። እሱ ማለት የአሜሪካ ኩባንያዎች ኮንትራት እንዲወስዱ፣ ኮንትራት እንዲያሸንፉ፣ ማዕድን እንዲያወጡ፣ process እንዲያደርጉ በጋራ ማለት ነው።
እኮ 500 ቢሊዮን ዶላሩ ከዚህ ላይ ሊከፈል ማለት እኮ ነው።
ስለዚህ ልክ ነዳጅ ስታወጣ Basically ይጠቀማሉ ድርጅቱ፣ የትኛውም ኩባንያ በብዙ መቶ ቢሊዮን ዶላሮች ቢቆጠር ነው። ይሄንን አውጥቶ process አድርጎ ለገበያ በሚቀርብበት ሁኔታ የሚያበቃ ኩባንያ አብዛኛው ተጠቃሚ ነው እኮ የሚሆነው በየትም ቦታ ላይ። ስለዚህ እንዲህ አይነት ጥቅም ነው የሚኖራት። አንደኛ ማዕድኑን ትፈልገዋለች። አየህ፣ የ process የማውጣቱም እነዚህ ሂደቶችን አካተ የነዛን ማዕድናት የመግዛቱ፣ አየህ፣ ስትገዛ ደግሞ ከዩክሬን ጋር የሚኖራት ስምምነት፣ ይሄ በጣም strategic የሚባሉ ለኢኮኖሚና ለቀጣዩ ወታደራዊ የበላይነት ቁልፍ የሆኑ ማዕድናት የሚባሉ ስለሆነ ትልቅ ዋስትና ይሰጣል። ይሄ ለአሜሪካና ለአውሮፓውያን፣ በተለይ ለአውሮፓውያን። ስለዚህ ያን ማለት ነው። ለምሳሌ ጆ ባይደን መሳሪያ ሲሰጡ የብር ተመን የለም፣ ስጦታ ነው ያደረጉት የውጊያውን። ዶናልድ ትራምፕ ግን አሁን ለምሳሌ አንድ 10 ታንኮች ቢልኩ የ10ሩ ታንክ ዋጋ የሚያክለውን ወደ ማዕድን ቀይረው ይወስዳሉ ማለት ነው። ወይ በጋዝ መልኩ ይወስዱታል፣ ወይ በእንትን መልኩ ይወስዱታል። Basically አሜሪካ መልሳ ገንዘቧን ትወስዳለች ማለት ነው። ስለዚህ አሁን ዩክሬን ይህንን የቀረውን ሀብቷን ለማልማት ከፈለገች ይሄ ጦርነት መቆም አለበት። ይሄ ጦርነት እንዲቆም ደግሞ አሁን አውሮፓውያን የሚፈሩት basically ዩክሬንን ሊጫኗት ይችላሉ ነው። ለምሳሌ እንደተባለው 20% የራሽያን ግዛት ለቃ እንድትወጣ የቀረውን። ነገር ግን የኔቶ አባልነቷን በተመለከተ በዶናልድ ትራምፕ በኩል የቅርብ ሰዎቻቸው በኩል የተረጨ ቢያንስ ለ20 ዓመታት የኔቶ አባልነት ጥያቄን እንዳታነሳ የሚል ነው። አየህ፣ ከቶም የኔቶ አባል አልሆንም የሚል አቋም እንድትወስድ ግን የሚያሳስብ አይደለም። አንድ በል። ሁለትና ትልቁ ደግሞ ዩክሬን ከዛ በኋላ ራሷን ዳግም ከራሽያ በኩል ሊደረግባት ምንም አይነት ጥቃት፣ ወታደራዊ ጥቃት እንደማትደፈር አይነት በሆነ መልኩ ወታደራዊ ይገነባል ይላል። በእንዲህ አይነት ስምምነት ዩክሬን ከራሽያ ወታደራዊ ስጋት ነፃ እንድትሆን ወታደራዊ አቅሟን በዛ መጠን እናግዛለን የሚል አለው።
ግን አለም፣ እዚህ ጋር አንድ ጥያቄ ልጠይቅህ። ዩክሬን ከአሁን ቀደም እንግዲህ ከሩሲያ በምትገነጠልበት ጊዜ ኒኩለሮቿን ስታስወግድ ጦርነት ቢገጥማት ዋስትና እኛ እንሰጣለን የሚል ቃል የተገባላት ነገር ነበረ እና ከዛ አንጻር እስቲ አነጻጽረውና አሁንስ ዩክሬን አትደፈሪም፣ እንዲህ አይነት ችግር ቢገጥምሽ እኛ ከጎንሽ አለን ብትባል ልታምን ትችላለች ወይ? እስቲ በፊት ከተገባላት ቃል አነጻጽረህ አንድ ነገር ብትነግረኝ።
እሱ ለፕሬዚደንት ዘለንስኪ የሚተው ነው። ያው ነው ኢሳያስ።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።
ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።